ሰላም ጤና ይስጥልን አድማጮቻችን፣ ትኩረቱን በግንባታው ዘርፍ ላይ ያደረገው ሳምንታዊው ኢቫሾ ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን በአጀንዳነት ይዘናቸው የቀረብናቸው ርዕሰ ጉዳዮች ስለ ሊዝ አዋጅ፣ የህንጻ አዋጅ እንዲሁም ሪል ስቴትና ንብረት ግመታ አዋጅ በሳምንት ውስጥ አነጋጋሪ ስለነበሩ አጀንዳዎችን ይዘንላችሁ ቀርበናል። ይህንን ይዘን ስንቀርብ እንግዳ አብረውን አሉ። እንግዳችን የቢዝነስ እንዲሁም ኢንቨስትመንት ባለሙያ የሆኑት አቶ ከፋለኝ ኃይሌ አብረውን የሚቆዩ ይሆናል። በቴክኒኩ በኩል ሄኖክ ተፈራ አብሮን አለ። ዳናት ፕሮግራሙን በማጋፈር አብሮን የሚቆይ ሲሆን በስልክ ቁጥራችን 0115 52 54 84፣ 0115 52 54 85 እየደወላችሁ እንድታገኙን በስልኩ መስመር እኔ ቤተልሔም ሰለሞን አብሬያችሁ የሚቆይ ይሆናል። ወደ እነ ዳናት እመራችኋለሁ።
እሺ፣ እናመሰግናለን። ከፌ እንኳን ደህና መጣ ወደ ቤት ልበል ተመልሰ። አዎ፣ ቤተልሔም ሶስት አዋጆችን ስትናገር ዛሬ ሁሉም ይዳሰሳሉ ማለት አይደለም። መቼስ ግን የዚህ ሳምንት ግኝቶች ናቸውና ቤተልሔም ደግሞ አንዱም እንግዲህ ከፕሮግራማችን ጋር ከምትሰራባቸው ነገሮች ውስጥ አንዱ ምንድን ነው የሳምንቱ ግኝቶችን ወይም ደግሞ የሳምንቱን ዜናዎች ጠቅለል አድርጋ ታቀርብልን ነበር። ነገር ግን ዛሬ በዚህ በንብረትና በቢዝነስ ላይ እንግዲህ international license ያለው ወዳጃችን የፕሮግራማችን የዘወትር ተባባሪ ከፈለኝ ስላለ ስለ ህንጻ ምንድን ነው አዲሱ ይሄ የሪል ስቴት ልማትና የማይንቀሳቀስ ንብረት ግመታን ምንድን ነው ግብይትና ግመታ ረቂቅ አዋጅ አጭር እንግዲህ ማብራሪያ ከተሰጠው እና እንደዚሁም ደግሞ እንደ አዋጅ ከወጣ በኋላ ያንን በተመለከተ እስቲ እንግዲህ ምንድን ነው የሚባለው ውሃን ከስሩ ነገርን ከጥሩ ይላልና ከሚያውቅ ሰው ለመስማት እዚህ ተቀምጠናል። አዎ፣ ፕሮግራማችን ኤቫሾ የራሱን ምልከታና የራሱን ነገር ለማስቀመጥ እንዴት ነው የራሱን ሀሳብ ወይም ደግሞ የአድማጮቹን ሀሳብ ሄዶ በቦታው ላይ በመገኘት ሀሳቡን ሲሰጥ ነበር። የኢንጂነሮች ማህበር፣ የአርክቴክቶች ማህበርም ይህንን ነገር የራሱን እንግዲህ የየራሳቸውን በዚህ በተለይ በህንፃ አዋጅ ላይ እንደዚሁም ደግሞ በሊዝ አዋጁ ላይ የየራሳቸውን ሀሳብ እየሰጡ ነበር። አሁን ግን መቼስ እንደ መነሻ አንተ ትልቁ ምንድን ነው የሚባለው የህይወት involvement ከዚህ ከንብረት ግመታ ጋር property valuation ጋር ከዚህ በፊትም አንድ ትልቅ ማብራሪያ ሰጥተህን ነበርና ይህንን የተመለከተ ከሪል ስቴት አዋጁ ጋራ ለምንስ አንድ ላይ ወጣ? እንዴትስ አየኸው? እይታስ ምን ይመስላል የሚለውን ነገር እያብራራህልን ትቆያለህ። በስልክ መስመራችን ላይ አቤሴሎምም እንግዲህ የኛ ፕሮግራሙ አዘጋጅ በስልክ መስመራችን ገብቶ የሚያመጣቸው ጥያቄዎች አሉ። አንድ ከ20 ደቂቃ በኋላ መስመር ላይ ገብቶ እሱም የሚጠይቃቸው ጥያቄዎች አሉ። አድማጮቻችን ቅድም ቤቲ በተናገረችው ላይ ለማስታወስ ያህል በ0115 52 54 84 እንዲሁም በ0115 52 54 85 ላይ በቀጥታ የስልክ መስመር ላይ ተቀምጣ ሀሳባችሁን አስተያየቶቻችሁን ትሰበስባለች፣ summarize አድርጋ ታቀርባለች። በቀጥታም የሚመጡትን ወደኛው ታቀርባለች። በድጋሚ እንኳን ደህና መጣ። እንዴት አየው እነዚህን ሳምንታት?
ጥሩ ነበረ። እንግዲህ አንዱ ሲጠበቅ የነበረው የዚህ የሪል ስቴትና የንብረት ግመታ አዋጅ በዚህ አመት በዚህ ባለፈው ሳምንት ውስጥ ነው በተወካዮች ምክር ቤት የጸደቀው። ረቂቁ ለተወካዮች ምክር ቤት ከቀረበ በኋላ ይህንን የሚመለከተው ቋሚ ኮሚቴ የተለያዩ ባለሙያዎችን ከተለያዩ stakeholder ኦች ጋራም ከሚመለከታቸው ጋራም ከህግ ሰዎች ጋራም በተለያየ መድረኮች ረቂቁን በማዳበር ዙሪያ ሰፊ የሆነ ስራዎች ሲሰሩ ነበር የከረሙት። የተለያዩ መድረኮች ተዘጋጅተዋል። እነዚህ መድረኮች በሚኒስትሮች የተመሩ፣ በተወካዮች ምክር ቤት አባላት የተመሩ መድረኮች ነበሩ። በዛ ላይ ባለሙያዎች ረቂቁን በማዳበር ዙሪያ ላይ ትርጉም የሚሰጠው ከፍተኛ ትርጉም የሚሰጠው የማዳበሪያ ሀሳቦችን አክለውበት እንግዲህ የመጨረሻው ረቂቅ ይህንን መድረኩን ያዘጋጁት አካላት ከተሰብሳቢዎቹ ያገኙትን ግብአቶች ወስደው መውሰድ የሚገባቸውን እንግዲህ ያለብንን ብለው የሚያምኑትን ወስደው ሌሎችንም ያው መውሰድ የሌለባቸውንም ትተውት ህጉ የመጨረሻው ረቂቅ ሆኖ ጸድቋል ከ1 ከ2 ቀን በፊት። So ከዚህ በፊት ኢትዮጵያ የሪል ስቴት ልማትን የሚመራበት የራሱን የቻለ ሕግ አልነበራትም። አሁን እንግዲህ ሕግ አላት ማለት ነው። ልክ እንደዚሁም የንብረት ግመታ በተመለከተ ምንም አይነት ሕግ አልነበረም። እንግዲህ ከአሁን በኋላ ንብረት ግመታው የሚመራበት አዋጅ አነሰም በዛም በአዋጁ ተደንግጎ ምን አይነት ነገሮችን መከተል እንዳለበት፣ ምን አይነት ኃላፊነት እንዳለበት፣ ማን መገመት እንዳለበት፣ እንዴት መገመት እንዳለበት፣ ለምን ዓላማ መገመት እንዳለበትም ጨምሮ ሪል ስቴትም ራሱ ልማት ምን ማለት ነው፣ ሪል ስቴት ማለት ምን ማለት ነው፣ አልሚ ማለት ምን ማለት ነው፣ ሪል ስቴት ልማት የሚመለከታቸው እነማንን ነው፣ ምንስ ማድረግ አለባቸው፣ በተለይ ደግሞ የኢንቨስተሩን ወይም ደግሞ ሪል ስቴትን የሚገዙት ተጠቃሚውም ሆነ ኢንቨስተሩ እዛ ውስጥ የሚገባው በህግ አግባብ ውስጥ እስከ ዛሬ ድረስ በዘፈቀደ ነበር የሚሰራው። ወይም ደግሞ የሪል ስቴት ህጋችን በንግድ ህጉ፣ በሌላ ህጎች፣ በአገሪቷ ባላት በሌሎች ህጎች ነበር የሚመራው። ግጭትም ወይም ደግሞ አለመግባባትን በሚፈጠርበት ጊዜ ዳኝነት የሚሰጠው በሌላ ህግ ነበረ፣ በንግድ ህጉ፣ በሌሎች ህጎች ነበሩ። አሁን ግን
በንግድ ህጉ፣ በኮንስትራክሽን ህጉ፣ በምናምን aggregate ተደርገው ነበር።
በዚህ aggregate ተደርገው ነበር ሲዳኙ የነበሩት። አሁን ግን ዘርፉ የሚመራበት አንድ ወጥ የሆነ የሪል ስቴት ልማትና የግንባታ ግምት የሪል ስቴት ግመታ ስራ አዋጅ ወጥቷል ማለት ነው። ባለፈው እንግዲህ አሁን እየቆየን ውስጡ ምን ይዟል፣ ምን አዲስ ነገር ይዟል፣ መጀመሪያ የቀረበው ምን ነበር፣ አሁን የተሻሽሎ የወጣው ምንድን ነበር፣ ከተገኙት ግብአቶች ተወስዶ የተሻሻሉ ነገሮች ምንድን ናቸው የሚሎችንም ነገሮች እንነጋገራለን ማለት ነው።
እሺ፣ እንኳን ደህና መጣህ በድጋሚ። ይሄ ነገር የ social media ውን በተለይ የዚህ የፌስቡክ፣ የቴሌግራም፣ የዋትሳፑም እንደዚሁም በተወሰነ ደረጃ ትዊተርም ድረስ የተወሰነ ገረፍ ለማድረግ ሞክሬያለሁ። እንግዲህ በእኔ circle ደረጃዎች ያሉትን እና ምንድነው ብዙ እየተባለለት ነው። ገና ግማሹ እንዴ ማለትም አለ፣ ገና የማወቅም ነገር አለ። Involved የሆኑ በተወሰነ ደረጃ pre information የነበረን ሰዎች ለምሳሌ ከ2 ወር በፊት ሊወጣ ነበር ተብሎ አሁን ሊወጣ ነው ሊወጣ ነው ተብሎም ተመልሶ አንዳንድ ለተጨማሪ እይታም ተመልሶ at least በደህና ሁኔታ ታሽቶ እንደወጣ አስባለሁኝ። እኔ በበኩሌ በነበረኝ ትንሽ እንግዲህ information እና ሂደቱን የየራሳችን input ቢኖርም በተለይ በአንተና በሌሎችም በአርክቴክቶች ማህበርም በሲቪል ኢንጂነሮች ማህበርም እንደዚሁም ደግሞ የሪል ስቴት ዘርፉ ላይ እየተንቀሳቀሱ ያሉ አንድም እንዲሁም የፕሮግራማችን ባልደረባ አቶ ደሳለኝም በዚህ ጉዳይ ላይ አንዳንድ saying ይኖራቸዋል። ወደ በተከታታይ የምንሰራቸው ፕሮግራም ስለሚሆኑ እንደው እንደ አንተ understanding ነው ከመጀመሪያ ከአንተ understanding ልነሳና የመጀመሪያ በቃ የህጉ መውጣት መጀመሪያ ምን ስሜት ሰጠህ አንተ? ልክ እንደ ምክንያቱም ሁለቱንም ስራ ትሰራለህ ብዬ ስለማስብ ነው። ዋና ይመለከታል። በተለይ የዚህ የሪል ስቴት እና የንብረት ግመታው አንተን direct affect ያደርጋል። እኔን አይነካኝም ለማለት ሳይሆን እኔም የሚነካኝ ነገር አለ። ግን አንተ ጋር ግን የሆነ substantial input ይኖረዋል። እንዴት አየው?
ይሄ ለእኔ በኢትዮጵያ ውስጥ በተለይ የሪል ስቴት ልማትን በተመለከተና ንብረት ግመታን በተመለከተ ትልቅ progress፣ በጣም ትልቅ ነገር ነው። አዋጅ ራሱ ያስፈልገዋል ብሎ በአዋጅ መመራት አለበት ተብሎ ምንም ይሁን ምን መውጣቱ by itself በጣም ጥሩ ነገር ነው። ምክንያቱም ተቋም ነው፣ ተቋም ይመሰረታል። ተቋም ደግሞ መመሪያ፣ ደንቦች፣ አዋጆች ይኖሩታል። ስለዚህ ምን ማለት ነው ራሱ ሪል ስቴት የሚባለው ራሱ ትርጓሜው በእኛ ሀገር concept ውስጥ የተለያየ የማይገናኝ ነው። በሁላችንም ውስጥ ያለው ሀሳብ ሪል ስቴት ሁሉም ነገር ነው። ከመሬት ጋር የተያያዙ ማንኛቸውም ማለት ልማቶች ሪል ስቴቶች ናቸው። ወንዙ፣ ዛፉ፣ even መቃብር ራሱ ሪል ስቴት ነው። መንገዱ፣ infrastructure ኡ፣ የውሃው ልማቱ፣ ሁሉም ነገሮች ከመሬት ጋር የተያያዙ ግንባታዎች ወይም ልማቶች በሪል ስቴት ውስጥ ነው ትርጓሜያቸው ማለት ነው። ይሄን ትርጓሜ ራሱ ሰፋ አድርጎ ለማየት የሚያስችል ነገሮች መፈጠራቸው የሪል ስቴት ግንዛቤ እየሰፋ መምጣቱን ያሳያል አንዱ።
ሁለተኛ በከተማችን ውስጥም ጨምሮ በኢትዮጵያ ውስጥ ከፍተኛ የሆነ የመኖሪያ ቤት እጥረት እንዳለ ይታወቃል። ከዚህ የመኖሪያ ቤትን ደግሞ ለማልማት የግል ባለሀብቶች ወይም ደግሞ አልሚዎች የሪል ስቴትን ግንባታ የሚያለሙ በሕግ መታወቅ እና ዘርፉ በሕግና በደንብ በስርዓት መመራት መቻሉ ወይም ደግሞ ይሄንን እውቅና ሰጥቶ እንዲመራ ማድረግ በቻሉ ለሀገር ኢኮኖሚም ከፍተኛ የሆነ አስተዋጽኦ ይኖረዋል። ምክንያቱም አሁን ያለ የምንገበያይበት ስርዓትም ስርዓት የለውም። አልሚውም የሚሸጥበት ሁኔታዎች እንትን ያሉ አይደሉም። በርካታ ኢንቨስተሮች ወይም ደግሞ ሸማቾች ሪል ስቴት የሚገዙ ሰዎች ገበያው በትክክል እየተመራ ሳይሆን በመቅረቱ ክፍያ እየከፈሉ 10 ዓመት 20 ዓመት የከፈሉበትን ንብረት ማግኘት አልቻሉም። ወይም ደግሞ ለከፈሉበት ዋጋ የሚመጥን ግብይት አልተፈጸመም። ግብይቱ እየተመራበት ያለው አካሄድ ራሱ ትክክል አልነበረም። መንግስትም ከዚህ ከግብይቱ ያገኘ የነበራቸውን ጥቅሞች በትክክል እያገኘ አልነበረም። ስለዚህ አሁን ሪል ስቴትን እና ግመታውን በተመለከተ ኢኮኖሚያዊ function ባለው መልኩ በ scientific በሆነ መልኩ እንዲመራ የሚያስችል ጅማሮ ነው። በዚህ አገርም እንደ ሀገር ትጠቀማለች። ሪል ስቴት አልሚዎችም ይጠቀማሉ። ምክንያቱም ሕግና ደንብ አላቸው። በሕግና በደንብ መሰረት ያገኛሉ። ሁሉንም ነገር ጥቅሞችንም ያገኛሉ። ሸማቾችም ወይም ደግሞ የሪል ስቴትን የሚገዙ ሰዎችም እንደዚሁ ያገኛሉ። ለምሳሌ በተጭበረበረ ማስታወቂያ፣ በተጭበረበረ አሰራር ወይም ደግሞ ለሚከፍሉት ክፍያ ተመጣጣኝ የሆነ ዋጋ እንዳያገኙ ያደርጋቸው የነበረ አገልግሎትን አሁን በትክክል በሕግ እንዲያገኙ ይረዳቸዋል። የተሻለ አገልግሎትም እንዲኖር ያገኛል። ሪል ስቴት ከፍተኛ transaction የሚካሄድበት ዘርፍ ነው። ስለዚህ ከዚህ ከ transaction ዘርፍ ውስጥም አገር የምትጠቀምበትን ተገቢውን ጥቅም ታገኛለች። ያለ አግባብ ይቀሩ የነበሩትን ለምሳሌ ቤት ሽያጮች በስም ዝውውር በሚከናወኑበት ጊዜ የነበረውን ያለ አግባብ፣ ያው እንደምናውቀው እዚህ ሀገር አንድ ሰው በ20 ሚሊዮን ብር የገዛውን ቤት ሄዶ ሲፈራረም 2 ሚሊዮን ብር ምናምን ብሎ ነው ከዚህ ከ transaction ኑ የሚከፍለውን ክፍያ ለመቀነስ ለተለያየ ለተለያየ ዓላማዎችም የሚደረጉት። ስለዚህ ከአሁን በኋላ ይሄንን መስመር ይያያዛል። ስለዚህ ተገቢውንም ክፍያ ይከፍላሉ፣ መንግስትም ተገቢውን ገንዘብ ያገኛል። ከዛም ያገኘውንም ገንዘብ ለተገቢው ልማት መልሶ እዛው ለማዋል የሚያስችሉ ነገሮችን ይፈጠራሉ እና የህግ ስርዓት መኖሩ አንዱ ትልቁ ነገር ነበረ። እንደምታውቀው እንግዲህ አንደኛው ከዚህ ከሪል ስቴት ልማት ጋር ሰፊ ስራ ሲሰራ የነበረው ደሳለኝም ደጋግሞ የሚለው ነገር አለ። ከመጽሐፉም ላይ መጽሐፍ ያሳትሟል እና መጽሐፉም ላይ ደጋግሞ ደጋግሞ የሪል ስቴት ዘርፍ የሚመራበት ህግ መውጣት አለበት እና በህግ የተደገፈ ነገር መሆን አለበት ተብሎ በተደጋጋሚ በዘርፉ ላይ ያሉ ሰዎችም ሲናገሩ፣ አልሚዎችም ጭምር እንደዚሁ በዘርፉ ያለውን ችግር ለመፍታት የሚያስችል መሰረታዊ የሆኑ ነገሮችን መኖር አለባቸው ነው። እንግዲህ ወደፊት እየታየ መሻሻል የሚገባቸው ነገሮች ሲኖሩ ይሻሻላሉ። በዛ ላይም ደግሞ ገና ይህንን አዋጅን ተንተርሶ የሚወጡ ደንቦች፣ መመሪያዎች፣ አሰራሮች ይኖራሉ። እነሱም ደግሞ እንደዚሁ እየተሻሻሉ ሁኔታዎችን እያዩ ይመጣሉ። ዋናው ዘርፉ እንግዲህ በዚህ መመራቱ ሌላው ጥቅሙ ደግሞ ምንድን ነው? Professional የሆኑ ሰዎች በዘርፉ እንዲሳተፉ ያደርጋል። ለምሳሌ ግብይቱ የሚከናወነው አሁን በዘርፉ ስልጠና ያገኙ ሰዎች አይደሉም። Broker ኦቹ በቂ ስልጠና ያላቸው ሰዎች አይደሉም። ሁሉም ሰው ያለ እውቀትም ዝም ብሎ ገብቶበትም የሚሰራበት ነው። ስለዚህ በእውቀት እና certified የሆኑ ሰዎች በግብይቱም ላይ እንዲሳተፉ እና አሁን ገበያው ላይ ያሉትም ሰዎች ወደ እውቀት መጥተው ግብይቱ በእውቀት እንዲሆን እና በደንብ record ተደርጎ የገበያውን ለማረጋጋት፣ የቤትንም አቅርቦትን ለማሻሻልም ገበያውንም ለማረጋጋት ተገቢውንም ከፍተኛውን አሁን ለምሳሌ የኮንስትራክሽን ግብአትን የሚጠቀም ነው ኢንዱስትሪው፣ ከፍተኛ የሆነ መዋለ ንዋይ የሚፈስበት ነው። ሌላኛው ባንክ ማለት ነው።
ሪል ስቴት ማለት ፋይናንስ ነው።
አዎ፣ አይ ለዚህ እኮ ማመን ማለት ምንም መጠየቅ አያስፈልግም። የ2008 የአሜሪካ ትልቁ crisis መነሻው
ከሪል ስቴት ጋር የተያያዘ ነገር ነው።
አዎ።
ሪል ስቴቱ fail ሲያደርግ ባንኮች fail ያደርጋሉ።
በቃ ኢንሹራንሱ መጀመሪያ ኢንሹራንሱ መጀመሪያ real estate ኡ ነው fail ያደረገ።
ባንኮች fail ሲያደርጉ ኢንሹራንሶች፣ ሁሉም ነገሮች።
ከዛ real estate ኦቹ ከ insurer ኦቹ ጋር አብረው ነው የወደቁት። ትልቁን transaction አሜሪካንን የሚያክል ሀገር እኮ የቤት ግዢና ሽያጭ አዋጅ እንግዲህ እንደዚህ አይነት አንድ transaction ኢኮኖሚውን አናጋ ማለት ቀላል ነገር አይደለም። ጥሩ አድማጮቻችን ከልባቸው ቢያዳምጡን አንድ እውቀት ይገበኙበታል ብለን እናስባለን። ያላቸውንም ጥያቄ እንግዲህ አሁንም ድጋሚ ላስታውስ በ0115 52 54 84 እንዲሁም በ0115 52 54 85 ነው። ይህ ፕሮግራማችን የቫሾ ምንድን ነው በመሰረተ ልማትና ግንባታ ላይ ልዩ ትኩረቱን አድርጎ የሚሰራ ነገር ነው። አንድ ጥያቄ ግን መጥቶልን በጣም ፈገግ ብሎ አሰኝቶኛል። ሰሞኑን የተያዙት በሞላ አዋጆች አሉ የሊዝ አዋጅና የህንፃ አዋጅ፣ የሪል ስቴት አዋጆች ናቸው አለ እና ይህንን ነገር እንደውም ለባልደረባችን ለዮሐንስ መንገር ሳይኖርብኝ አይቀርም። የመንገድ አጠቃቀምና አስተዳደር አዋጅስ መሻሻል ወይስ ደግሞ እንደ አዲስ መውጣት የለበትም ወይ ብሎ ተጠይቋል። መንገድስ ለምን ተረሳም ተብሏል። እንደው እኔ ደግሞ አንዳንድ intention ኦቹን ስናይ የመጀመሪያ እስቲ ከ intention ኦቹ ብንነሳ ሌሎቹንም address ያደርጋሉ ብዬ ስለማስብ ነው። መንግስት አንዱ ከሚያለማው ነገር ውስጥ አንዱ ትልቁ የመንግስት real estate ብዬ የማስበው መሰረተ ልማት፣ ትልልቅ መሰረተ ልማቶች ብዬ የማስባቸው መንገድ፣ ሰው ባይኖርበት መኪና ይንቀሳቀስበታል፣ ህብረተሰብ ይንቀሳቀስበታል፣ ከዛ ታክስ ይሰበስብበታል፣ የገቢ ምንጩም ነው እና የመንግስት real estate ነው አንለው። Just በነበረን comment መንግስት አንዱ invest ማለት ሪል ስቴቱ መንገድ እና መሰረተ ልማቶች ናቸው። ሌሎች እንደ ኤሌክትሪክ ምን ምን ያሉትን ነገሮች ናቸው።
አዎ አዎ
በ address አልተደረጉም እንዴ? እውነት አድማጫችን ከዚህ በፊት የጠየቀን ጥያቄ ስለሆነ ነው።
አዎ ምንድነው እንግዲህ ቅድም ሪል ስቴት ማለት ምን ማለት ነው የሚለው ነገር ራሱ ብዙዎቻችን የሚገባን ሪል ስቴት ሲባል መኖሪያ ቤት፣ አሁን እየገነቡ ያሉትን በቃ መኖሪያ ቤት፣ even የግላችን ቤት እንኳን ለራሱ part of real estate ነው ብለን አናምንም ብዙዎቻችን።
አዎ፣ እሱ ላይ ነው ያለው። አዎ።
ነገር ግን ከመሬት ጋር የተያያዙ ማንኛቸውም infrastructure ኦች፣ መሰረተ ልማቶች፣ ግንባታዎች፣ even የተፈጥሮ ሀብቶች፣ ወንዞች፣
ሀብቶች፣ እሺ፣ ወንዞች፣ ዛፎች ምናምን።
ዛፎች፣ እነዚህ ነገሮች ሁሉ even የመቃብር ቦታ cemetery real estate ነው።
Okay፣ ይሄ ዘላቂ ማለፊያ የምንለው ማለት
የመቃብር ቦታ ራሱ ዘላቂ ማረፊያ የምንለው ራሱ real estate ነው። ከመሬት ጋር የተገናኘ ነገሮች ናቸው። መንገድማ ዋናው ነው። መንገድ፣ ድልድዮች፣ እነዚህ በሙሉ ዋናዎቹ ናቸው።
አይ መልስልኝ ብዬ ነው፣ በደንብ እንድትመልስልኝ ብዬ ነው። የመንግስት ሪል ስቴት
የመንግስት ሪል ስቴት ናቸው።
የልማት ስራዎች። እሺ okay፣ እሺ።
የልማት ስራዎች ናቸው።
ትንሽ እነዚህን ነገሮች ካልን እንደው አንድ እንትን ላርግና የእነዚህ የሶስቱ አዋጆች intention ኣቸውን ወይ ሀሳባቸውን በአንተ understanding ለማየት ሞክራል ሶስቱን፣ ወይንስ ያየኸው ካለ specific በ specific ኡ እናውራ። ምክንያቱም ብዙ ጊዜ አለ።
በ specific ኡ ምንድነው የሪል ስቴትና የንብረት ግመታ እዛ ተወካዮች ምክር ቤትም በአንድ መድረክ ላይ ተገኝቼ ነበረ። እዛ ላይ የስራ ኃላፊዎቹ የሪል ስቴቱን ዋና ዓላማ intention ኑ ምንድን ነው የሚለው ያው አዋጅም ሲወጣ አዋጅም ጸድቋል። እንግዲህ አሁን ታትሞ ሲወጣ ሁላችንም እናየዋለን። እዛ መግቢያው ላይ የዘረዘሩት ነገሮች ይኖራሉ።
እሺ አድማጭ ማን ልበል? ይቅርታ አድማጭ ገብቷል ከፈለኝ።
ሄሎ ሄሎ፣
ጤና ይስጥልኝ። ማን ልበል አድማጫችን?
እድሜ ይስጥልን። አብዶ ሻፊ ከአላባ።
እሺ አቶ አብዶ ሻፊ ምንድን ነበረ ጥያቄው?
እኔ ጥያቄ ምንድን ነው፣ ይሄ ከሊዙም ጋር ከሪል ስቴቱም ጋር ከሁሉም ነገር ጋር ያለው እንትን አሁን ለምሳሌ ከውርስ ጋር በተገናኘ ይሄ የሊዙ እንትን ችግር የሚፈጥርበት ለወደፊቱ ለትውልዱ ወደ ሌላው ትውልድ ለማስተላለፍ የሚፈጥረው ችግር የለም ወይ? እንደገና ደግሞ ከሊዝ አዋጁ ጋር አሁን በቤቶች ልማት ላይ ብዙ ጊዜ ከመዛገጃዎች ከምን ጋር ያለው ቢሮክራሲና ይሄ እንደገና ደግሞ ወደ እንትን ሙስና የመግባት እንትኑን አሁን አይጨምረውም ወይ? ነገሮችን አሁን ወደዚህ ደረጃ ስንገባ እነዚህ ነገሮች እንዴት ነው ነፃ አድርገን ከቢሮክራሲና ከሙስና ነፃ ልናደርግ የምንችልበት እንትን ይኖራል ወይ? የባሰ እንደውም ይሄንን ነገር አያባብሰውም ወይ የሚለውን ሀሳብ ለመሰንዘር ፈልጌ ነው። እና ደግሞ ይሄ ወደ ሪል ስቴቱ ወይም ደግሞ ይሄ ሊዙ መገባት ያስፈለገበት ዋና ምክንያት ምንድን ነው? ለህብረተሰቡም በመንግስትም ደረጃ ምን ጠቀሜታ አለው የሚለውንም ምላሽ እንድትሰጡን ነው።
እሺ አድማጫችን እናመሰግናለን። ጥያቄዎቹን በአጭሩ ለመመለስ ያህል እንሞክራለን። በእኛ በኩል ምንድን ነው ችግር አይፈጥርም ወይ ላሉን አብዱሻፊ መስመር ላይ ያሉ ወይንስ? እሺ ምንድን ነው አድማጫችን አብዱሻፊ ዛሬ ሁሉም አድማጭ እንዲረዳን የሚያስፈልገው የወጣው ገና አዋጁ ነው። አዋጁ ምን ያስከትላል? የአፈጻጸም መመሪያዎች እና ሌሎች የስራ ላይ የሚያስፈልጉ ነገሮች አብሮት ይመጣሉ። እነዚህን ነገሮች አዋጅ ሲወጣ እነዚህን ችግሮች ወይም obstruction ኖች ይቀንሳል ብለን ነው የምናስበው። ከዚህ በፊት ከነበረን ልምድ የነበረን መንሻፈፎች የምናስተካክልባት አዋጅ ነው አንዱ። አዋጁን ግን የምናሰራበት የየራሳቸው መመሪያዎች አሉ። አሁን መመሪያዎቹ ሲመጡ እነዚህ መልሶች ይመለሳሉ ብለን ተስፋ እናደርጋለን ብዬ ነው የማስበው ተስፋችን። ነገር ግን አዋጅ ዋና govern የሚያደርገው ነገር ምንድን ነው? የሚሰጠው የስራ ሜዳ አለ፣ የሚከለክለው የስራ ሜዳ አለ ብዬ የማስበው ነገር አለ። ምንድን ነው? Dos ና don't dos አሉት። ከዛ በኋላ በ dos ውስጥ እንዴት ነገሮች እንደሚካሄድ የአሰራር መመሪያዎች አሉ። If you አንተ ደግሞ ወያ መስራት የሌለብህ ነገር ቦታ ስታልፍ ደግሞ እንዴት እንደምትቀጣ ይነግርሃል። ቅጣትም ሲኖር የቅጣት መመሪያ ይኖረዋል ማለት ነው። እንግዲህ እኔ understand ካደረግኩት ምንድን ነው እኛ አሁን ዛሬ ፕሮግራማችን አይከፍትም ወይ የሚለውን አይ ለመድፈን የመጣ ስለሆነ ተስፋ እናደርጋለን ይደፍናል ብለን። መመሪያውን ስናይ ግን እዚህ ላይ ያሉንን የየራሳችንን ነጥቦች እናስቀምጣለን። መመሪያው ላይም አሁንም መጠራታችን አይቀርም። መመሪያው ሲጸድቅ በቅርብ ጊዜ መመሪያው ደግሞ ይወጣል። እየወጣም ነው። አንዳንድ ነገሮች ረቂቅ መመሪያዎች እየወጡ እየተነጋገርን ስለሆነ አሁንም ያው በዚህ ዘርፍ ላይ ያለ በመሰረተ ልማት ግንባታ ዘርፉ ላይ ያለን ሰዎች እንድናውቀው ለማለት ያህል ነው። ሀሳባችን ወይም ምንድን ነው አላማችን ይዘጋልናል ብለን ተስፋ እናደርጋለን። እነዚህን ሁሉ እንግዲህ አድማጫችን አብዱሻፊ የጠየቁትን በሞላ ይዘጋል ብለን ተስፋ እናደርጋለን። በምን በመመሪያዎችና በአፈጻጸም ሂደቶች ነገሮች እየተዘጉ ይሄዳሉ ብለን እናስባለን። ወደፊት ግን ከተከፈቱም ግን ያው እዚህ የተቀመጥነው ለምንድን ነው? ክፍተቶችን ለማየት ቀጥልልኝ ሀሳባችን።
ለማየት ነው። አንዱም እንግዲህ ለአድማጫችንም ለአቶ አብዱል ሻፊ ምላሽ ሊሆን የሚችለው ምንድን ነው፣ የእነዚህ አዋጆች መግቢያዎች ላይ የአዋጁ አስፈላጊነት የሚለው ያስቀመጠው አንዱ ሪል ስቴት አሁን ያለው ግብይት የሚዘርፉ የሚመራበት አዋጅ ባለመኖሩ፣ አሰራር ባለመኖሩ እጅግ ኋላ ቀር ነው።
በጣም እናመሰግናለን።
እጅግ ኋላ ቀር ነው። ኋላ ቀር በመሆኑ የተነሳ ለምሳሌ መሬት ውስን ሀብት ነው። የመሬት አጠቃቀማችንን ራሱ በአግባቡ ለመጠቀም እንዳንችል አድርጎናል። ይሄ ደግሞ በዘርፉ ውስጥ ቅድም የጠቀሱትን አለ አይደለም ሙስናም እንዲህ እንዲህ አይነት ነገሮችንም እንዲፈጠር ካደረጋቸው ነገሮች ውስጥ አንዱ ዘርፉ የሚመራበት የተስተካከለ ከሀገሪቷ ሌሎች ሕጎችና አዋጆች ሕገ መንግስቱንም ጭምር አድርጎ የሚመራበት የተሰናሰለ ነገሮች አለመኖሩ ነው።
የተሰናሰለ
ስለዚህ እነዚህ አዋጆች መውጣት የሚያስፈልጉት ምንድን ነው? የሀገሪቱን ሕጎችን ተንተርሶ የተሻለ አገልግሎት ለማግኘት፣ ኢኮኖሚያዊ ጥቅም ለማግኘት የተሻለ ነገሮችን እነዚህንም ደግሞ ኋላ ቀር የሆኑ አሰራሮችን እንትን ለማለት ነው። ለምሳሌ እንትንን እኔ ይሄ የማይንቀሳቀስ ንብረት ግመታ
እሺ
ያስፈለገበት አንዱ ስርዓቱ ዘመናዊና በመረጃ በተደገፈ መልኩ ተገማች ዋጋ እንዲኖረው በማድረግ ከተሞች ልማታቸውን ማፋጠን በሚችሉበት ሁኔታ ለመምራትና የመሰረተ ልማት ዝርጋታ ጋር ተያይዞ የሚመጣ የንብረት እሴት ጭማሪ መሰረት ተደርጎ የከተሞች የገቢ መሰረት ማስፋፋት አስፈላጊ መሆኑ ነው።
በአጋጣሚ ሆኖ አሁን ጠያቂያችን አላባ እኔ ሰርቼበታለሁ። 2 ዓመት አላባ ቁሊቶ ሰርቻለሁ። ከተማ ውስጥም ያሉትን መሰረተ ልማቶችንም ህንጻዎችንም እዛ ገንብቼ ያውቀዋለሁ። ልክ እንደነሱ አይነት ያሉ ከተሞችን የመሬት አጠቃቀማቸውን፣ የሪል ስቴት ግንባታቸውን፣ ከዘርፉ ደግሞ ማዘጋጃ ቤቶች የሚያገኙት ገቢ እያደገ ሲሄድ ምን ይሆናል? እዛው ላለው መሰረተ ልማት ቅድም ለጠየቅነው ለመንገድ፣ ለውሃ፣ ለትራንስፖርት፣ ለምናምን የሚያገለግሉትን ነገሮችን ለማዋል እንዲረዱ የማዘጋጃ ቤት ገቢ ማዘጋጃ ቤታዊ ገቢዎችን እንዲጨምሩ ያደርጋል። ይሄ ደግሞ ከጨመረ የበለጠ አገልግሎት እንዲሆን ያደርጋል እና ደግሞ ግልጽ ይሆናል። አሁን
መመሪያው ነው ግን ግልጽ የሚያደርገው ወይንስ አዋጁ ነው? ግን አድማጭ ላይ ግን ይቅርታ፣ አድማጭ ወይም አቤሰሎም ነው መሰለኝ መስመር ላይ ያለው፣ በመሀል ልግባብህ። ሀሎ።
ሄሎ።
ሀሎ ጋሽ አቤሰሎም።
እንዴት ዋላችሁ?
እንኳን ደህና መጣ።
እንኳን ደህና ቆያችሁን።
እየሰማህን ነው?
አዎ፣ በደንብ እየሰማኋችሁ ነው። በጣም ጥሩ ሀሳብ ነው። እኔ አንድ ሁለት ሀሳብ ከፌ የሚያነሳው ላይ ያው እንግዲህ ከፌ ያለኝ ሀሳብ ማንሳት ከባድ ቢሆንም እንደው የታዘብናቸውን ከአዋጁ አንጻር ከሙያ አንጻር ትንሽ የተወሰነ ነገር ማለት ፈልጌ ነው። አንደኛ ከዚህ ከሪል ስቴት አዋጁ ጋር ተያይዞ አሁን የተዘጋጀው የሪል ስቴት አዋጅ መዘጋጀቱ በራሱ ጅምሩ በጣም appreciate ነው የምናደርገው በዚህ አጋጣሚ መንግስትንም፣ ምክንያቱም ይሄ ተቋም የሌለው ስራ ነበረ፣ በተቋም የማይመራ ስራ ነበረ። ሪል ስቴት ትልቅ ሀብት የሚንቀሳቀስበት ነው። በጣም ብዙ ሰው የሚደሰትበትም በጣም ብዙ ሰው ደግሞ የሚያለቅስበትም የቤት ፍላጎት አቅርቦት ላይ ያሉ ችግሮች የሚታወቅ ነው። አብዛኛው ሰው ቤት በማግኘቱ የሚደሰትበት፣ ከፍሎ ደግሞ በማጣቱ በመዘገየቱ የሚበሳጭበት፣ የመንግስትን ጣልቃ ገብነት የሚፈልግ፣ ህግና ስርዓት የሚፈልግ ተቋም ስለሆነ ይህንን በአዋጅ ደረጃ አቋቁሞ ማምጣታቸው ጥሩ ነው። እኔ አንድ ሁለት ነገር ላነሳ ነው የምፈልገው ከዚህ በፊት የሚያነሳል። አንደኛ እነዚህ ሪል ስቴት ወይም አልሚዎች፣ ያው ብዙ ጊዜ ሪል ስቴት ሲባል ቋሚ ሀብት ነው ብለናል። ትርጉሙ ግን እንደ አጠቃላይ እኛ ቤቱ ላይ focus ስለምናደርግ ነው። እነዚህ የሪል ስቴት አልሚዎች ለዜጎች ቤት ሲያቀርቡ ሙሉ ለከፈለ፣ ግማሽ ለከፈለ፣ ከባንክ ጋር ለተያያዘ የሚባል ነገር አለ። ከፌ በደንብ ስለሚያውቁ ያብራራበታል በኋላ። የአከፋፈል ስርዓቱ ላይ ቤት ባልተጠናቀቀበት ወይም ገና ቤት መሬት ይዘው ጀምረው ክፍያ ይፈጽማሉ ሰዎች። ወይ 100% ይከፍላሉ ወይ ከባንክ ጋር አገናኝተው ይከፍላሉ። Finally ሲጠናቀቅ ግን ቤቱን የማግኘት እድላቸው በብዛት ጠባብ ነው። ወይ በሆነች የ clause ችግር ወይም ስታንዳርድ የሆነ የአሰራር ስርዓት ባለመኖሩ በተለይ ከውል አያያዝ ጋር ተያይዞ ብዙዎቹ ቤት ገዢዎች ከአልሚዎች ጋር ሲጋጩ ይታያል። እና ይህንን ሪል ስቴት አዋጁ የሚፈታበት መንገድ አለ ወይ? ምናልባት እኔም ሳነበው ያላየሁት ነገር ስለሆነ ነው። ሌላ ተጨማሪ ደግሞ ከ land use ጋር ተያይዞ ባለፈው በጣም አውርተናል። አሁን እነሱ ስለ property valuation ላይ ነው በጣም focus የሆኑት የዚህ ሀብት ግመታ ላይ። ግን መሬቱ ላይ የሚያርፈው ሀብት location value እንዴት ነው የምትገምተው? ለምሳሌ ሰሚት ያለ ቤትና ፒያሳ ያለ ቤት አንድ ልትገምተው አትችልም። ሻሸመኔ ያለ ቤትና ሐዋሳ ላይ የሚሰራ ቤት በአንድ አይነት ልትገምት አትችልም። እንደ national ነው የወጣ አዋጅ ነው። So ይህንን እንዴት ነው manage የምናደርግበት? የግመታው style ኣችን ከ location value አንጻር ከ construction material አጠቃቀማችን በመመሪያ ነው ይሄ ነገር የሚስተካከለው? ወጥ የሆነ የአሰራር ስርዓት ነው የሚፈጠረው ወይንስ ገበያው ልቅ ነው የሚሆነው? የፈለገውን ባለቤቱ ነው የሚተምነው። እንደፈለገ የቤት ክራዩንም እንደሚጨመረው የቤት ሽያጩንም እንደፈለገ መጨመርና መቀነስ የሚችል አዋጅ ነው ወይ? እንዴት ትገመግመዋለህ? ከፌ ይችን በደንብ ብታይበት።
እሺ፣ እናመሰግናለን። እንግዲህ አንተም ይሄ ህግ በሚረቅበት ጊዜ ይህንን የኤቫሾ ፕሮግራምን ወክለህ በሶስቱም ላይ ሀሳብን ሰጥተህ ስለነበረ እናመሰግናለን። አሁንም እንግዲህ በዚሁ ፕሮግራማችን ላይ ያዳመጥክ ቀጥል እንልሃለን።
ሌላ ዳናት ከህንፃ አዋጁ ጋር ተያይዘው ህንፃ አዋጁ ላይም በጣም ሄደንበታል። ህንፃ አዋጁ ላይ መስተካከል ያለባቸው በተለይ ከ professionalism ጋር ተያይዞ ሙያንና ተቋምን ያለመለየት ነገር ነበር እና እዛ ላይ በጣም ትልቅ ዳውት ነበር። ምክንያቱም በጣም ብዙ ዲዛይኖች የሚሰሩት እንግዲህ በተለያዩ ባለሙያዎች ናቸው። ከአርኪቴክቶች ጋር ትንሽ አለመግባባት አይነት ነገር ወደ ግል ከ national interest ይልቅ ወደ ግል የመጣበት መንገድ ነበር እና ያንንም ያስተካከሉበት ሁኔታ አለ። በዚህ አጋጣሚ ቋሚ ኮሚቴውም ጥሩ ስራ ሰርቷል። ምክንያቱም የ national የሀገርን ጥቅምና የባለሙያን ጥቅም የህዝብን ጥቅም ነው ማስከበር ያለብህ። ቅድሚያ የምትሰጠውም ለዛ ነው። Specific ግን ባለሙያ ሲቪል መሀንዲስ፣ ውሃ መሀንዲስ፣ አርኪቴክት ብለህ ከመጣ የ majority ውን ፍላጎትና ጥቅም ልታሳጣ ትችላለህ። ወደ ሆነ ቦታ ተጎትቶ ይመጣና በኋላ ለአሰራርም ለ management ምቹ የማይሆንበት ሁኔታ ነው የሚመጣው። ምክንያቱም ዲዛይን ስትል ሲቪሉም ዲዛይን ሊሰራ ይችላል። በሆኑ ኮርሶች ቴክኖሎጂዎች አሉ። ሌላውም መሀንዲስ እንደዚህ draftsman ኑም የሆነ ነገር ሊሰራ ይችላል እና ተቋማዊ ነገር ላይ መሰረት ያደረገ አዋጅ በመሆኑ ጥሩ ነው የሚል ነገር አለ። ምናልባት ከህንጻ ሹም ጋር ተያይዞም ትንሽ claim ነበረን። ህንጻ ሹም ማንኛውም ሰው ባለሙያ ያልሆነ ሰው ተሹሞ የከተሞችን የግንባታ ሁኔታ የሚያዘበራርቅበት፣ የግንባታ ፍቃድ አሰጣጥ ላይ፣ ፕላን ማጽደቅ ላይ gap ኦች እና politicize ፖለቲከኛም እንኳን ከተፈለገ መሀንዲስ ሆኖ ወይም የዛን መንግስት ፖለቲካ የሚደግፍ አቋም ይዞ የሚሄድ ቢሆንና at least ውሳኔ ለመወሰንም አመቺ የሚሆነው professional የሆነ ሰው፣ ልምድ ያለው፣ ፕሮጀክቶች ላይ የሰራ፣ ከተቻለ client ም አማካሪ ጋር የሰራ ሰው ከተማን ቢመራ የተሻለ ነው እዛ ህንጻ ሹም ላይ ቢሆን የሚል ሀሳብ አለ። ምክንያቱም ብዙ gap ኦች የሚፈጠሩት ከዛ ጋር ተያያዘ ስለሆነና ችል ሀሳብ ለመስጠት ነው። አመሰግናለሁ።
እሺ፣ እናመሰግናለን። የዛሬው ውይይታችን ሪል ስቴት ላይ ቢሆንም ህንፃውን አዋጅ አምጥተሃል። እንግዲህ ደግሞ አብረን እንመልሳለን። እንሰራለን እንዲህ አብረን ፕሮግራሙን አብረን ስለምንሰራ አብረን እንመልሳለን። የቀደመ ጥያቄ ነው። እናመሰግናለን አቤ።
አሜን። እሺ፣ መልካም
እሺ፣ መልካም ጊዜ። ቻው።
እሺ፣ ሁለት ጥያቄዎችን ነው የጠየቀው እሱም።
አንዱን ብቻ ግን አንተ ሪል ስቴቱ ላይ
ሪል ስቴቱና location ብሎ የጠየቀው ላይ ነው።
አዎ፣ እሷ ነገር አሁን by the way እኔ አሁንም ከትንሽ ጨምር የምጠይቅልህ መጠየቅ እፈልጋለሁ። ከዚህ በፊት ይሄን ከመመለስ በፊት አሁን ይሄ ነገር ይሄ የባንኮችን አሰራር shape የማድረግ ነገር አለው። እንደው መጀመሪያ አጭር ጥያቄ ትሆን ከዛ ወደዛ ብትሄድልን። ባንኮችም የሚቸገሩት አንዱ ትልቁ ነገር ይሄ ነው። Collateral ግመታ ላይ።
ግመታ ላይ እነሱ የራሳቸው የሆነ አለ። እነሱም እንደዚሁ location የሚጨምሩት አለ። Multiply factor አላቸው የሚጨምሩበት አለ። ነገር ግን ይሄ አዋጁ እነሱን የሚመለከት አይደለም። ምክንያቱም እነሱ ፋይናንስ የሚያደርጉ ስለሆኑ፣ risk የሚወስዱ ስለሆኑ የራሳቸውን ባለሙያ በራሳቸው መንገድ ይገምታሉ እያንዳንዳቸው። ምክንያቱም ፋይናንስ የሚያደርጉ ናቸው እነሱ።
Financer ስለሆነ።
Appraisal ሲሰሩ እንትኑን ብቻ አይደለም የሚያዩት። በዋናነት እኮ collateral ኡ አይደለም የሚታየው። አሁን ቢዝነስ ሊበደር ሲሄድ አንድ ሰው collateral ስላለው ብቻ አይደለም እኮ፣ ሌሎችም የሚታዩ ነገሮች አሉ። ያ ሰው የወሰደውን ገንዘብ በትክክል ያውላል ወይ፣ ታማኝ ነው ወይ፣ ሊከፍል ይችላል ወይ፣ ብዙ appraisal እንትኖች አሉ፣ ፎርሞች አሉ። ከነዛ ውስጥ ግን አንዱ collateral ነው። Collateral ለተመጣጣኝ የሆነ ሊያገኝ ይችላል ወይ ነው። ስለዚህ እኔ ለምሰጠው ገንዘብ የሚያስይዘውን ነገር መገመት ያለብኝ እኔ ነኝ እና እያንዳንዳቸው ባንኮች የራሳቸው የሆነ እንትን አለ። ከገመቱ በኋላ ራሱ 1 to 1 ratio፣ 1 to 80% ratio ማለት 1 ሚሊዮን ብር ከገመቱት ያንን 800,000 ነው ልሰጥህ የምችለው ሊሉ ይችላሉ። ወይም 1 ሚሊዮን ገምተው 1 ሚሊዮን ሊሰጡ ይችላሉ። ወይ 50% ሊሉ ይችላሉ። የራሳቸው የሆነ ስታንዳርድ፣ የራሳቸው የሆነ አሰራር አላቸው ከ risk management ጋር አሰራር። ስለዚህ እሱ የራሳቸው ስለሆነ multiply factor ም ይይዛሉ። ብዙ ለምሳሌ መንገድ ዳር ያለና መንገድ ዳር የሌለ፣ even parcel size ራሱ ይያዛል። ወደ ጎን 8 ሜትር የሆነና ወደ ጎን 50 ሜትር የሆነ እኩል የሆነ ለመንገዱ adjustment የሚሰጠው ማለት ነው። So ራሱ መንግስትም ራሱ ቦታዎች ደረጃ አለው። አንድ አንደኛ፣ አንድ ሁለተኛ፣ አንድ ሶስተኛ፣ አንድ አምስት እያለ እስከ አራት አራተኛ ድረስ፣ እስከ አራት አምስተኛ ድረስ አለ የሚሰጥበት ደረጃ ማለት ነው። አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ፣ አንዱ ደረጃ ተብሎ ደግሞ ራሱ አንደኛ፣ ሁለተኛ እሱ ራሱ ዋጋ አላቸው ከ location ጋር። ነገር ግን አሁን በዚህ በአዋጅ ውስጥ አንዱ የተነሳው በውይይቱ ወቅት ይሄ ነበረ። የገበያ ዋጋ ማለት ምን ማለት ነው የሚለው ነገር። So አሁን በአዲሱ በተሻሻለው ላይ ተሻሽሎ የገበያ ዋጋ ማለት የማይንቀሳቀስ ንብረት በአካባቢው ገበያ ንብረቱ ሊያወጣ የሚችለው ወቅታዊ ዋጋ ነው ይላል። በአካባቢው፣ that's location።
ስለዚህ location factor አለው።
አለው።
Location። በቃ ስለዚህ አንድ መፍትሄ ይሰጣል።
እሱ ነው የሚችለው ወቅታዊ ዋጋ ነው በሚል እንዲስተካከል ተደርጓል። በዚህ መሰረት so location ም እዛ ውስጥ ነው ያለው። ነገር ግን ምንድነው አሁን እዚህ አዋጁ ላይ ያልተጠቀሰው valuation በዓለም አቀፍ ደረጃ የሚታወቅ ነው፣ ስታንዳርድም አለው። Valuation ሲሰራ የ engineering ስራ ብቻ አይደለም። የ engineering ስራ ብቻ አይደለም። አብዛኛው እንዲሁም ፋይናንስ ነው። ከፋይናንስ ጋር የሚያያዝ ምክንያቱም ትናንትና ፋይናንስ That's ያው finance model ነው።
ኢኮኖሚ ነው። Let's argue.
Model valuation finance model ነው የሚሰራው። ምንድነው መሰለህ የዛሬ 2 አመት ብዙ የምታያቸው ነገሮች cost ኡን ታያለህ፣ ዋጋውን Cost estimation እና valuation estimation ይለያያል። አሁን ለምሳሌ engineering estimation ስትሰራ cost estimation ነው የምትሰራው።
Cost ነው። አዎ።
Just ዛሬ ላይ የሚወጣውን ነገር ነው የምትሰራው። ዛሬ ላይ 1 ብር እና የዛሬ 10 ዓመት 1 ብር አንድ አይደለም።
ታዲያ that is economic, no?
ፋይናንስ ያው
ፋይናንስ፣ አይ ኢኮኖሚ ነው።
ኢኮኖሚም አለው፣ ኢኮኖሚም አለው። አሁን እኮ ግመታ ላይ ሲሰራ የምታያቸው ነገሮች አሉ። ለምሳሌ የህንፃውን አንደኛ functional obsolescence ታያለህ፣ economical የሆነ obsolescence ታያለህ፣ physical obsolescence ታያለህ። Physical obsolescence አይተህ ወድቋል ይሄ ምናምን የምትለው ነገር ነው። Economic obsolescence ም አንዱ ከ inflation ጋር የተያያዘ ነገሮች ናቸው። Inflation ኑ ምን ያህል affect አድርጎታል የሚለው ነገር ማለት ነው። ያ ለዛ ነው የወቅታዊ ዋጋ ነው በሚል እንትኑ ላይ ትርጓሜው ላይ የገበያ ዋጋ ማለት ወቅታዊ ዋጋ ማለት ነው። ዛሬ ላይ ያ ብር ስንት ነው የሚለውን ነገር ያው inflation ምናምን ነገር money ገንዘብ ትላንትናና ዛሬ አንድ ስላልሆነ ማለት ነው። So more ወደ accounting ይላል። ፋይናንስም አለበት፣ engineering ም አለበት። እንግዲህ ሁሉም ነገሮች አሉበት። ግን more economics ም ልትለው ትችላለህ። ግን የነዚህ ሁሉ ተውጣቶ ይሄ ህንፃ ዛሬ ላይ ስንት ነው ነው። ዛሬ ላይ ስንት ነው ለማለት location ኑን ታስገባለህ። የተሰራበት የግንባታው material የተሰራበትንም እንደዚሁ ታስገባለህ። የግንባታውን በወቅቱ የተሰራበትን ዋጋ አይደለም የምታስገባው። ዛሬ ላይ ብሰራው ስንት ይመጣል ነው። ከዛ በኋላ physical obsolescence ካለው depreciation expense አለው። ለምሳሌ 10 ዓመት የተሰራ ከሆነ የ10 ዓመቱን calculate አድርገህ ትቀንሳለህ። ከዛ በኋላ inflation ኑንም ትጨምራለህ። Inflation ን ደግሞ በተመለከተ በየአመቱ ገንዘብ ሚኒስቴር የሚያወጣቸው መመሪያዎች አሉ። የ inflation index የሚባል ነገር inflation index የሚባል ነገር አለ። So ከሱ ጋራም ይገናኛል። ከሱ ጋራም ይገናኛል። ከዛ finally ይሄ ህንጻ ዛሬ ላይ ልክ ቀኑን ብቻ ሳይሆን ለምሳሌ ዛሬ ያ ህንጻ የተጠቀመው building ላይ የተጠቀመው የውጭ ምንዛሬ የሚፈልግ ነገሮች ሊኖሩበት ይችላሉ። ብረት ሊኖር ይችላል፣ ወይ አሉሚኒየም ሊኖር ይችላል፣ ወይ እንደዚህ አይነት ነገሮች። Even የዛን ቀን ዛሬ አሁን ህዳር 29 ነው አለ። ህዳር 29 $1 ስንት ነው የሚለው ሁሉ Consider ይደረጋል።
Consider ይደረጋል።
እዛ ሪፖርቱ ላይም ራሱ ይጠቀሳል። ይህም valuation የተሰራበት ቀን ዛሬ ነው valuation date። ሌላው ደግሞ purpose ኡም እንደዚሁ ይለያያል። አላማው ለምን አላማ ነው? ለ tax purpose ነው፣ depreciation expense ለማስያዝ ነው፣ ለ property tax ነው፣ ለሽያጭ ነው፣ ስም ዝውውር ለማድረግ፣ ለአሹራ ነው፣ ለውርስ ነው፣ ለፍርድ ቤት ክርክር ነው፣ ካሳ ክፍያ ነው። እነዚህን ወደ 20 30 የሚደርሱ valuation የሚሰራበት purpose ኦች አሉ። Merge ለማድረግ ነው። እንደ አይነት አሁን አንተ መኖሪያ ቤትህን እንደ አይነት contribute ለማድረግ ለሆነ ድርጅት ይገመትና አድርገህ ለመስራት፣ ድርጅት ለመክፈት አስበህ ነው፣ capitalize ለማድረግ ፈልገህ ነው፣ ለ IFRS ነው፣ ሂሳብ ያለህን ሀብት በትክክል ለማወቅና ለመንግስት ሪፖርት ለማድረግ ነው ወይስ ምንድን ነው?
Conglomerate አድርገህ
ለባንክ ነው?
አላማው መታወቅ
አላማው መታወቅ አለበት። እንደ አላማውም ባህሪ የግመታውም ባህሪ ይለያያል።
ስለዚህ አሁን እዚህ ጋር ከምትነግረኝ ስነሳ ማለት ነው ይሄ አዋጅ ነገ ለየብቻ ሁለት ይህ አዋጅ ሁለት ራሳቸውን የቻሉ አዋጆች ይወጡታል ብለህ ተስፋ ታደርጋለህ?
ወደፊት እንግዲህ ሊሆን ይችላል። አሁንም አንዱ የተነሳው በምክር ቤቱ ውይይት ላይ ሁለቱ አንድ ላይ ለመሆን ተፈለገ፣ ራሱን የቻለ መሆን ነበረበት ነው። ንብረት ግመታም ራሱን የቻለ አሁን ኬንያ፣ ሌሎች ሀገሮች
አይ internationally ንብረት ግመታ ለብቻ አዋጅ አለው አብዛኛው ለዚህ ነው የኔ
አለው። እሱ ብቻ ሳይሆን ኢትዮጵያ እንደ ንብረት ግመታን እንደ ሀገር የምትከተለው ስታንዳርድ የትኛውን ነው? ብዙ ስታንዳርዶች ስላሉ ማለት ነው። International Valuation Standard አለ። ወደ 110 20 ሀገሮች ሆኖ 130 ሀገሮች አባል የሆኑበት አለ። RICS አለ፣ የእንግሊዝን base ያደረገ፣ እዛም አባል የሆኑ ሀገሮች አሉ።
እስቲ አንድ አድማጫችን፣ የመጨረሻ አድማጫችን ጥያቄ እንጠይቅና እንመለስ። ሀሎ አድማጫችን፣ ምንድን
እንደምን ከረማችሁ? እንደምን ናችሁ? ደህና ናችሁ? ሰላም ናችሁ?
እንዴት ነህ አብነት?
ላይ ተገናኝተናል። ቀኑም በዓል ላይ ነው። እንኳን አደረሰን ለብሔር ብሔረሰብ በዓል። በአማርኛ baga geessani በኦሮምኛ፣ እንኳን አብጽሐኩም በትግርኛ፣ ለኦቤቴ በደውኛ happy anniversary 19 years Ethiopia National Day ስልና አስር አለቃ አብነት ምትኩ ኢትዮጵያን አትንኩ እሷን ከነካችሁ ይመጣል ልኩ ነውና እንግዳችንን ቤትዬንም አመሰግናለሁ። እንግዲህ ድሉ ገጥሞኝ አራተኛው ላይ በተወካዮች ምክር ቤት ስብሰባ ላይ ተገኝቼ ነበርና ተጋብዤ በዚህ በጣም ኢንጂነር አቤሴሎም ጋብዞኝ እኔ ደግሞ እንግዲህ በክንፍ በህዝብም በሚዲያ ክንፍም ስለነበርኩ ደስ ያለኝ ነገር ከውጭ ሆነ ስታይና ውስጥ ሆነ ለካ ሁልጊዜ ፈራ ነበር። ተወካዮች ምክር ቤት ስትገባ ወንበሩ ላይ ወንበሩ እንዴት ነው ጥያቄ ለመጠየቅ ይከብዳል ብዬ ነበር። እኔ ግን ያው ለጥያቄ አይከብደኝም ጠይቄያለሁ። ግን ማመሰግናቸው አካላቶች አሉ። እንግዲህ ኤቫ ሾው ያንን ብያለሁ። እንዲህ አይነት ማህበራዊ ኃላፊነትን የሚወጣ ሚዲያ መደገፍ፣ ማበረታታት። እንግዲህ አዋጅ ሲወጣ ሁልጊዜ ከአዋጁ ከመውጣቱ በፊት በዚህ ሚዲያ ላይ ተነጋግረናል። ስለ ሪል ስቴት ስለተለያየ አይደለም።
አዎ።
እንግዲህ የተከበሩ ዶክተር ኢንጂነር እሸቱ የተወካዮች ምክር ቤት የህዝብ የዚህ የመሰረተ ልማት ምክትል ሰብሳቢ ቋሚ ኮሚቴ ናቸውና በጣም በሚገርም ሁኔታ ላይ እንዲህም አይነት እውቀት ያላቸው ሰዎች ለካ እዛ ፓርላማ ውስጥ ብዙ በግላቸው አሜሪካ ድረስ ጋብዘው ኢንጂነር ግርማ ናቸው። ለስማቸው ይቅርታ ላይሆን ሊሆን ይችላሉ። ግን ከዛ ድረስ በግል ተጻጽፈው አምጥተዋቸው ስለ አሜሪካ ተሞክሮ ኢትዮጵያ ውስጥ ምን ቢሆን ጥሩ ነው፣ እንዴት ግብአት ይሰብሰብ ሲባል ክፍት በመሆኑ እኔም እንግዲህ በዚች ሪል ስቴት ሁሌ እላለሁ አምስት ስድስት ቤቶችን ሰርተን ሪል ስቴት እንል ነበር አይደለም። አሁን ግን ምንድን ነው ሪል ስቴት የሚባለው? ስንት ብር ማስያዝ ያለብን ሰዎች የሚቀርጹት ለምንድን ነው? ስንት percent ተሰርቶ ነው አልቋል የሚባለው ሁሉ ቁጭ አድርጎ ህጉን አስቀምጧል። ምክንያቱም ህጉ በጣም ይጠቅማል። እንግዲህ ደግሞ አፈጻጸሙ የሚባል ነገር ደግሞ ደንቦች አብሮ ይመጣሉ አይደለም። ስለዚህ እላለሁ እኔ የምጠይቀው አሁን ምንድን ነው ይህ ህግ ከመውጣቱ በፊት የነበረው ክፍተት ማንን ጎዳ ስል በአብዛኛው consumer ኡን ተጠቃሚው ነው። እዛም ሲያለቃቅሱ የነበሩ ጉዳታቸውን ሲያስረሱ የነበሩ 40% አልቋል ተብለን ክፍያችንን ከፍለናል። ሲቀጥል ደግሞ የሀገር ውስጥና የውጭ የሚባለው በባንክ ብር እንዴት ይይዛል ግልጽ አልነበረም። ስለዚህ አሁን ግልጽ አድርጎታል። እንግዲህ በቀጣይ ምን እናያለን? ደንቡ ወደ መሬት ወርዶ ምክንያቱም ይሄ የሁሉም ጉዳይ ነው። የሙያ ማህበራቶች ብዙ አለ አይደል? የሲቪል ኢንጂነሮች፣ የአርኪቴክተሮች፣ የብዙዎቹ ማህበሮች ስላሉ ይሄን ህግ ሲወጣ አሁንም አምስተኛውን በቀደም ሲረቅ የነበረው ሲጸድቅ በነበረው ላይ አባሪውም እንዲወጣ አሁንም የሚቀሩ ነገሮች ካሉ እኔ ዝግ የሚሆን ነገር ያለ ብዬ አላስብም። ምናልባት በሚዲያውም ደግሞ እንደናንተ ኃላፊነት ያለባቸው የማስረጽ ሁኔታዎች ያለባቸው ምን ቢሆን ምን ይጨመር፣ እንዴት ይደረግ፣ ህብረተሰቡስ እንዴት በዚህ ውስጥ ከዚህ በፊት የነበረውን ክፍተት እንዴት ይሸፍን፣ ባለሙያዎች ምን ይደረግ የሚለውን ነገር ከሁላችንም ሚናችን ብንወጣ ለሙስናውም አግባብ ያልነበረውን በፊት አሰራሩ የአሁኑ ይሸፍነዋል። ሙስናውንም እንዳይገባ ምናልባት አንድ መፍትሄ ሊኖር ይችላል። ህጉና ህጉ ወርዶ አፈጻጸም በደንብ አድርጎ ቶሎ ተደግፎ ወደ መሬት እንዲወርድ የኔም ድጋፍ ነው እያለሁ እናንተ ግን አሁንም እላለሁ መሰረተ ልማት ሚኒስቴር፣ ኢንጂነሮች ማህበር፣ ሌሎችም እንዲህ አይነት ሚዲያዎችን እየደገፉ ህዝቡ ላይ awareness ና ማስረጽ ቢሰራ ትልቅ ለውጥ ይመጣል እላለሁ። አመሰግናለሁ።
እኛም እናመሰግናለን። እሺ፣ ስለምታዳምጠን እናመሰግናለን። እሺ፣
ወደ ሁለተኛው የአቤሴሎም ጥያቄ እንምጣ።
ጥያቄ
ስለ ክፍያ እና ክፍያውን ከፍለው ያልተረከቡ ቤቶች አሉ።
ያልተረከቡ ቤቶች 10 ዓመት ድረስ።
አዋጁ አዲስ አሰራርን አምጥቷል። ከዚህ በፊት ግንባታ ሳይገነባ መሸጥ ክልክል ነው የሚል አቋም ነበረ የነበረው። አሁን ግን ሪል ስቴቶች ግንባታውን ሳይገነቡ ቀድመው መሸጥ ይችላሉ። ይሁንና ሲሸጡ አንደኛ ክፍያው በ electronics method ወይም ደግሞ ከባንክ ጋር በተገናኘ ብቻ መሆን አለበት። ሁለተኛ ደንበኛው የሚከፍለው ክፍያ በዝግ account ውስጥ ተቀምጦ ሪል ስቴት አልሚው ለግንባታ ብቻ የሚያውለው እንዲሆን የሚያስችል አዋጅ ረቂቁ ውስጥ አለ። ማን ነው አዋጅ ውስጥ ተካቷል። ስለዚህ የከፋዩ
ክፍያው electronically ነው transfer ሁለተኛ block account ውስጥ
የሚደረገው። block account ውስጥ ነው የሚደረገው። ከዛ በኋላም አልሚው ያንን ገንዘብ ሊያውለው የሚችለው የግንባታውንና ግንባታውን ብቻ ላይ ለማዋል ነው የሚጠቀመው። ከዛ ውጪ ማዋል አይችልም።
እንዴት ማን trace ያደርጋል?
ኤሌክትሮኒክስ ነው እንትኖቹ blocked ነው የሚደረጉት። ከዛ ሲወጣም በሂሳብ መዝገብ በትክክለኛ ነው የሚሄደው ማለት ነው። ለመዋሉ ማረጋገጥ መመሪያ ይመልሰዋል።
መመሪያው ይመልሰው እንየው። መመሪያ ይመልሰው
ብለን እንግዲህ መቆጣጠሩን እንዴት መቆጣጠር ይቻላል የሚለውን ነገር መመሪያው ይመልሳል። ሌላው ደግሞ ከዚህ ጋር ተያይዘው የሚነሱ የውል ሀሳብ ነው። የውል ረቂቅ ነው። እንግዲህ ገዢና ሻጭ ወይም አልሚና ተረካቢ የውል የሚያዘጋጁት እስከዛሬ ድረስ በእንትን ነበረ፣ በአልሚው ነበር።
አልሚው ነው።
አልሚው ነው የፈለገውን አሳስሮ ምን ብሎ
ትዝ አይልም ደሳለኝ እዚህ ራሱ መጥተው በጣም ተበጣብጠ
አልሚው ነው የሚያቀርበው draft ኡን። አልሚው draft ኡን ማቅረቡ ችግር የለውም።
ግን የሁለቱንም ወገኖች የሚጠብቅ interest የሚጠብቅ አይደለም። ከዚህ በፊት የነበረው ወደ አልሚው የሚያደላ ነው፣ ወይም ደግሞ ገዢው የሚፈለግበትን ነገሮችን ካደረገ በኋላ በጊዜ ላለመረከብ ይገደዳል። አሁን ግን ምንድን ነገር ነው የተፈጠረው? ውሎቹ መሰረታዊ የሆኑ ነገሮችን መያዝ የሚገባቸውን ነገሮች ከዚህ ከአዋጁ ጋራ በተቃረነ መልኩ መያዝ ባልተቃረነ መልኩ መሆን አለበት። ከዚህ ከአዋጁ የተቃረነ ነገር በውል ውስጥ መቀመጥ አይችልም። ቤቶች ማስተላለፍን በተመለከተ ደግሞ ገዢው ካልተስማማ በስተቀር፣ ገዢው ሲስማማ ብቻ እስከ 80% ድረስ ግንባታው የተጠናቀቀ ቤትን ቀሪውን 20%ቱን ራሴ አሟላለሁ የሚል ከሆነ ማስተላለፍ ይቻላል። ይሄም የሚሆነው ገዢው ሲስማማ ብቻ ነው።
ገዢው ከተስማማ 80% የደረሰ ቤት መሸጥ ይቻላል።
ማስተላለፍ፣ መሸጥ ብቻ ሳይሆን ማስተላለፍ።
ማስተላለፍ ይቻላል።
መሸጥማ አሁን ምንም ቅድሚያም ይሸጣል።
Okay፣ አሀ ቅድሚያ መሸጥ ይችላል።
ይቻላል። ግን block account ውስጥ ነው የሚገባው ገንዘቡ፣ የተሸጠውን ገንዘብ block account ውስጥ ነው የሚገባው። ነገር ግን ለማስተላለፍ፣ የቤቱን ግንባታ ለማስተላለፍ እኔ 80% ቀረ የሚባለው ምንድን ነው? አንዳንድ ጊዜ 20ኛ ፎቅ ላይ አሳንሰር ያልተገጠመለት ቤት 20% የቀየረው ቢሆንም በምንድን ነው መለኪያው? መሰረታዊ የሆኑ ነገሮች ምንድን ናቸው መለኪያው የሚለው ነበር አንዱ ጥያቄው። ቤቱ ሙሉ በሙሉ ሊሆን ይችላል። አሳንሰር ከሌለው ግን ምንም ትርጉም የለውም። የውሃ ነገሮች ከሌለው እና እነዚህ መሰረታዊ የሚባሉት ነገሮችን ሁሉ ያሟላ ሆኖ ሌላ ግን 20% የቀረ እነዚህ
አሀ እንትኑ ህጉ ይችን ይጠቅሳታል።
እነዚህን ነገሮች
መሰረታዊ ነገሮች ማሟላት አለበት።
መሰረታዊ ነገሮችን ማሟላት አለበት። አንድ ቤት ቤት ነው ሊያስብል የሚችል ነገሮች ግን ማለት አንዱን ቤት ከዛ ላይ ነጥሎ የሚገዛ ሰው ሊፍቱን ሊገጥም አይችልም። በራሴ ሊገጥም ነው ምናምን ነገር አይችልም። የጋራ የሆነ መጠቀሚያ ስለሆነ ማለት ነው። የኤሌክትሪክ፣ የውሃ፣ የእንደዚህ እንደዚህ አይነት ነገሮች ሊሆኑ ይችላሉ። ምናልባት ቀለም፣ በር፣ የውስጥ አላለ kitchen cabinet ኦች ምናምን ምናምን ነገሮች ሊሆኑ ይችላሉ። እንደ ፍላጎታቸው የወለል ስራ ምናምን ሊሆን ይችላል። ይህንን ሲቀረው መረከብ ይችላል። ምክንያቱም እኔ በምፈልገው አይነት መንገድ ውስጥ ያለውን ቀለምንም finishing ኡንም በምፈልገው አይነት መንገድ ጨርሳለሁ ብዬ የምፈልገውን አይነት እነዚህ fixture ኦች ምናምኖች መግጠም ልፈልግ እችላለሁ። Luxury የሆነ fixture ኦችን ልገጥም እችላለሁ።
አሀ ያው እንደ ይሄ የህንፃ ማስጨረሻ ስራዎችን ሊተው ይችላል።
ሊተው ይችላል።
ነገር ግን መሰረታዊ ከምንላቸው የአቅርቦት ነገሮችን ግን መተው አይችልም።
መተው አይችልም።
አቅርቦት ሊፍት ሊሆን ይችላል፣ ውሃ ሊሆን ይችላል።
እሱም ብቻ ሳይሆን ገዢው ሲስማማ ብቻ ነው።
ሲደመር ደግሞ ገዢው ሲስማማ።
ስለዚህ የዚህ ክፍያ ምናምን የሚባለውን ነገር እንግዲህ በተጨማሪ መመሪያና አሰራር እንትኖች ሲመጡ ደግሞ የበለጠ ይፈተዋል ተብሎ ይጠበቃሉ።
ጊዜስ ላይ ግን አስቀመጠው ነገር አለ። በምን ያህል ጊዜ?
አዎ፣ እሱም ውሉ ነው። ውሉ ሲዘጋጅ በምን ያህል ጊዜ ለማስረከብ እሱ በሻጭና በገዢዎች መካከል ሊሆን ይችላል። ጊዜው ብቻ ሳይሆን ኮንትራት እንትን ሲሆንስ ማለት በቃ አንዱ default ውስጥ ቢገቡ ማለት ለምሳሌ ገዢው ገንዘብ ቀሪውን ገንዘብ መክፈል ባይችልስ፣ ያኛውም ደግሞ በተባለው ሰዓት ውስጥ ማድረስ ባይችልስ የሚሉት ነገሮች እነዚህ እንግዲህ ወጥ የሆኑ እንትኖች ላይኖሩ ይችላሉ። ግን መሰረታዊ የሆኑ ነገሮችን ውለታቸው ውስጥ መግባት በሁለቱ መካከል፣ ምክንያቱም በሁለቱ መካከል የተደረገ ውል እንደ ሕግ ነው የሚቆጠረው።
ምንን እንደሚያስፈራኝ ልንገርህ። አሁን ደግሞ በፊት የነበረ ነገሮች አሁን የሪል ስቴት ውሎች በአልሚዎቹ እጅ ላይ የነበሩ ስለነበሩ ለአልሚዎቹ favor ያደርጉ ነበር። አሁን ደግሞ ትልቁ ጥያቄ የሚመጣው ገንዘብ ያው እንግዲህ እንትኑ ይሄ የዋጋ ጉዳይ stabilize ያደርጋል ብለን እናስባለን። ምክንያቱም የንብረት ግምቱ ምኑም standardize የማድረግ እና ስታንዳርድ የመያዝ ነገሮች ስለሚኖሩ የሚኖሩ ልዩነቶች ትንሽ ናቸው ብለን እናስባለን። አሁን ጨዋታ የሚመጣው ወደ ሰዓት ይኖራል ብለን እናስባለን። የመጨረሻ ሰዓቶች ውሉ ላይ አሁንም ልምዱ ስላለው አልሚው ሰዓትን የሚጫወትበት ነገር አይኖርም ብለህ ታስባለህ? በሰዓት ብዙ ነገር ይመጣል። ቅድም ያልከው እኮ አሁን የ10 ዓመት ክፍያ አያልቅም ሰዓቱ ካልተዘጋ።
እንዴት ነው average ሰዓት የምናገኘው?
አሁን እንግዲህ እስካሁን ያለውን experience አንዳንድ ነገሮችን ስናይ ለምሳሌ በ10% ክፍያ ያስቀምጡና ለምሳሌ 23 ሚሊዮን ብር ነው እንበል የዛ ግንባታው፣ በ2 ሚሊዮን 300 ሺህ ብር ቤት ብለው ያስታውቃሉ። ስትሄድ 2 ሚሊዮን 300 ሺህ ብር 10% ነው። ገብተዋል። ይሄ እንደ grabbing ነገር፣ attention grabbing ነገር ይጠቀሙበታል። ከዛ በኋላ 2 ሚሊዮን 300 ሺህ ስትሄድ 10% ነው። ምንድነው የነሱ አብዛኛዎቹ ሀሳብ? አሁን ቤት ሪል ስቴት የሚገነቡ ሰዎች ፋይናንስ ማግኘት አስቸጋሪ ነው። So ያም ሰው 2.2 ሚሊዮን 300 ሺህ ከፍልና ያለው እሱ ነው። ቀሪውን ገንዘብ የለውም። እሱንም እስከሚያገኝ ድረስ 10 ዓመት ሊፈጅ ይችላል እና ሄዶ ደፍሮ አይጠይቅም
ቤቱን።
አዎ፣ ምክንያቱም ከአንድ አመት በኋላ ሌላውን ገንዘብ መክፈል አለበት። ክፈል ስትለው የለም፣ መያዙን ነው የሚያውቀው እሱ። ስለዚህ እነዛም መጥተው እንደማይከፍሉ ያውቃሉ። እነዛም ደግሞ አያደርሱትም ቤቱን የማያደርሱት እነዛ ሙሉን ከፍለው
ቤቱን መረከብ
አስረክበኝ ብለው ስለማይጠይቁ ነው። ግን የሆነ ከፍለው እዛ ቤት አለኝ ብለው ልክ እንደዚህ ያለ ገና ቤቱ ሳይገነባ ራሱ ሌላ ሁለተኛ፣ ሶስተኛ፣ አራተኛ የተሸጠ ሰው ቤቶች ሁሉ አሉ። ምንም transaction ም ምንም ነገር የለም። ሌላ በቃ አራተኛ ሰው ሊሆን ይችላል ቤቱን የሚረከበው። ያ ወጥቶ ከፍሎ ስም ዞሮ ምናምን እዛው ነው ሪል ስቴት ውስጥ ነው የሚዞረው። ይሄ አንደኛው ፋይናንስ ያለባቸውን እጥረት manage ለማድረግ የሚጠቀሙበት ነው አልሚዎቹ። ይህን ክፍተት በመጠቀም ማለት ነው። ጊዜ ላልከኝ ነው። Time ሁለቱም ሻጭም ጊዜውን ይፈልገዋል እኮ። አሁን ክፈልና ተረከብ ቢባልም ገንዘቡ ላይኖረው ይችላል ቀሪውን ክፍያ። ስለዚህ ከእሱ ጋር የተያያዘ ነገሮች ናቸው። አንዱ የአዋጁ ይሄ አዋጁን ሀሰተኛ ማስታወቂያ ማስነገርን strictly ይከለክላል።
ልክ አሁን ቅድም እንደተባለው የ23 ሚሊዮን ብር ንብረትን
ቤትን 2 ሚሊዮን 300 ሺህ ብር ፒያሳ መሀል ምናምን ቤት ብለው ማስታወቂያ አለ።
የለም።
እንዲህ አሁን ትክክለኛው ነገር ነው የሚናገረው።
23 ሚሊዮን ብር።
አዎ፣ 23 ሚሊዮን ነው። ክፍያው በ10% ሊሆን ይችላል፣ 20% ሊሆን ይችላል።
10 10% እየከፈሉ
የሚያሳስት ማስታወቂያዎች የሉም፣ መነገር የለባቸውም ነው። So ከዚህ በሁለቱ መካከል የሚኖራቸው ክፍተቶችን የሚዳኙበት ደግሞ ያው መመሪያዎችም ምናምኖችም ይኖራሉ። ከዛ በኋላ እነዚህ ሁለቱ በውላቸው መሰረት አንዱ አንዱን ካላስረከበ ደግሞ penalty ምናምንም ሊኖር ይችላል። ወይም ደግሞ በውላቸው መሰረት ወደ መደበኛው ፍርድ ቤት ሄደው ሊዳኙ ይችላሉ ማለት ነው።
እሺ፣ በዚህ በአዋጁ ላይ በነበራችሁ ውይይት ላይ በተለይ ሀሳብ በመስጠቱ ላይ የመመሪያ የተወሰኑ concept ኦች ነበሩ። ለመመሪያ ሊሆኑ የሚችሉ ነገሮች ተወያይታችሁ ነበር?
አሉ።
Draft የመሰሉ መመሪያዎች?
አይ፣ draft የሆኑ መመሪያዎች የሉም። በዋናነት አዋጁ ላይ ነው። የአዋጁን አስፈላጊነት እና አዋጁ የያዛቸው main የሆኑ element ኦችን፣ እንደዛ የተደረገበትን ምክንያት፣ ለምሳሌ አንዱ በፊት የነበረው ረቂቁ ላይ 50 ቤቶችን የሚገነባ ነው ሪል ስቴት ማለት፣ ሪል ስቴት አልሚ ማለት በትንሹ 50 ቤቶችን የሚገነባ ነው የሚል ነገር ነበር የተቀመጠው። ይሄ አንድ ቤትስ የሚገነባው፣ ሁለት ቤትስ የሚገነባው የሚባል ነገር መጣ። እነሱ በየትኛው ህግ ነው ሊታቀፉ የሚችሉት? አንድ ቤት ገንብቶ የሚሸጥ ራሱ ሪል ስቴት እና በምን ነገሮች ናቸው
የራሱን ቤትንም የሚሰራ እኮ ሪል ስቴት።
ስለዚህ እነዚህን አሁን 50 እና ከ50 በላይ ብለን ያልነው ከ1 እስከ 49 የሚገነቡ ሰዎችን ይሄ በቃ ፈቃድ አውጡ፣ የብቃት ሰርተፍኬት አውጡ ምናምን ምናምን ከምንላቸው እስከ 49 ያሉትን በመደበኛው የአሰራር እንዲስተናገዱ ሆኖ ከ50 በላይ የሚሆን ነገር ነው ተብሎ የነበረው። አሁን ግን እነዚህ በምን ተሻሻለ? በአዲሱ አሁን amend በተደረገው እንትን ላይ፣ በጸደቀው እንትን ላይ ሪል ስቴት አልሚ ማለት በትንሹ 1500 ካሬ ሜትር ላይ ግንባታ የሚገነባ ነው። እና አሁን ይሄ አዋጅ የሚመለከተው 1500 ካሬ ሜትር እና ከዛ በላይ የሪል ስቴት ልማትን ለማልማት የሚፈለግበት የሚጠበቅበት ሰው ማውጣት የሚገባው ፈቃድ ነው።
የፈቃድ procedure እና የሚሄድበት የሚዳኝበት
የሚዳኝበት አዋጅ ነው ማለት።
ብዙ ሰዓት የለንም እንደው ያው ቀጣይ ፕሮግራም እንዳለው እናውቃለን። ከአቶ ደሳለኝ ጋርም እየተዘጋጀበት እኔ እንደው ይህ ፕሮግራማችን አይን ገላጭ ነውና ብለን ስለምናስብ በመመሪያው ላይ እንደው ወደፊት እዚህ እዚህ ቦታ ላይ እነዚህ ህጉ ይህንን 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 ነገር ቢፈቅድም መመሪያው ላይ እነዚህ እነዚህ ነገሮች ቢካተቱ የምንላቸውንም ሀሳቦች ይዘህ መጥተህ በቀጣይነት፣ ምክንያቱም አይን መግለጽ ካለብን በደንብ እየገለጽን እንሂድ። ከነካካ ነው። ይህን እኮ ለአንድ አመት ከምናምን ነካክተነዋል። አሁን አንድ ቦታ ደርሷል። ስለዚህ ወደፊት መመሪያውና ደንቦቹ ምን ቢሆኑ መልካም እንደሚሆኑ አንዳንድ ነገሮችን ይዘን ብንወያይ ብዬ አሁንም ድጋሚ ጋብዝሃለሁ።
እሺ፣ አመሰግናለሁ።
በጣም አመሰግናለሁ። አድማጮቻችን፣ ዛሬ እንግዲህ በዚህ ሳምንት በተካሄዱ የሶስት የአዋጅ ማጽደቅ የህዝብ ተወካዮች ምክር ቤት ባጸደቃቸው ሶስቱ አዋጆች ላይ የነበረንን አንዳንድ ምልከታዎች እያሳየን ነው። በጥልቁ ግን ትንሽ ያየነው የሪል ስቴትና የንብረት ግመታን አዋጅ ነው። በሚቀጥለው ሳምንት ደግሞ የህንፃ አዋጅን የሊዝ አዋጅንም አብረን ከዘውትር ፕሮግራማችን እንግዲህ ምንድነው ተሳታፊ ከአቶ ደሳለኝ ጋርም ሆነን ከፌም ባለበት ትልቅ ውይይት እናደርጋለን ብዬ ተስፋ አደርጋለሁ። ስላዳመጣችሁን በጣም እናመሰግናለን። ከፌም ስለመጣ እናመሰግናለን። በኤፍኤም አዲስ 97.1 እና እንዲሁም በኤቫሾ ስም እናመሰግናለን።
ኤቫሾ። ኤቫሾ በአገራችን ሁለንተና የግንባታ ዘርፎች ላይ የሚያተኩር ሳምንታዊ ሬዲዮ ፕሮግራም በኤፍኤም አዲስ 97.1 ኤቫሾ በግንባታ ዙሪያ የወጡ ህጎችን፣ አዋጆችና መመሪያዎችን በዘርፉ ባለሙያዎች በጥልቀት እያስተነተንን የሀገራችንን የግንባታ ሂደት ዘመኑ ከደረሰበት ቴክኖሎጂ ጋር በሚገባ እያናጸርን በዲዛይን፣ በፕሮጀክት ትግበራና አፈጻጸም ላይ አዎንታዊ ሀሳቦችን እያዋጣን እውቀትን ከትውልድ ለትውልድ እናዋውሳለን። ኤቫሶ አቤሴሎም መልቲሚዲያ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ዘውትር እሁድ ከቀኑ 8 ሰዓት ጀምሮ በኤፍኤም አዲስ 97.1 በመላው ዓለማችን ይደመጣል። ጥራት ያለው ግንባታ ዘመን ተሻጋሪ ነው። ትውልድን በእውቀት ሀገርን በአብሮነት እንገንባ። ኤቫሶ።